እግዚአብሔር አምላካችን የተመሰገነ ይሁን። I see the new face is our brother, as Moges has told me already, but just stand up and tell us your name and where you from.
Yes, my name is Sameh. I'm from Rwanda. And I met my brother here, Moges.
Okay.
Told me come to the church. Yeah, I came.
Welcome እንለዋለን። እግዚአብሔር አምላክ የተመሰገነ ይሁን።
ፓስተር፣ አንዴ ከማለፋችን በፊት ልጁ back ያደረገ ነው።
Okay.
Church አቋርጦ የሚጠጣ የሚያጨስ ነው። እንደገና ወደ እግዚአብሔር ቤትና ፊት ቢቀርብ ጌታ እንደገና እንዲቀበል ብታደርጉ።
Finally እንጸልይለታለን ከ message በኋላ። We're gonna pray for you after message, okay? ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ጌታ ነው። ወንድሜ ሞገስ እግዚአብሔር ይባርክ። ሁልጊዜ ያው በግሌ አበረታተዋለሁ እና እንዲሁ በእናንተ ፊትም ላበረታው ፈልጋለሁ። የእግዚአብሔርን ወንጌል ደፍሮ ለብዙ ሰዎች ይነግራቸዋል። ስለዚህ ሁላችሁም በተሰማራችሁበት ባላችሁበት በምታገኙት ቦታ ሁሉ የጌታን የኢየሱስ ክርስቶስን በጎነት መልካምነትና ዳኝነት ተናገሩ። የእርሱን በጎነት እንድንናገር የተመረጠ ትውልድ ነው አይደለም ይላል። ትውልዱ የተመረጠው ለምንድን ነው? የእርሱን በጎነት ለመናገር። የእርሱ በጎነት ደግሞ ምንድን ነው ካላችሁኝ፣ መብልና መጠጥ አይደለም። መጀመሪያ የእርሱ በጎነት በመስቀል ላይ የተሰራው ስራ ነው። የመድኃኒታችን የእግዚአብሔር ሰውን መውደዱና ቸርነቱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብና መታደስ አዳነን። እስቲ አሜን በሉ ወገኖቼ። እኔ በጣም የማይወጣልኝ ነገር ምን መሰላችሁ? መዳኔ በጣም የሚገርመኝ ሰው ነው። በጣም በጣም ምን ሆን ነበር? ማን ሊያድነኝ ይችል ነበር? ወገኖቼ ከዘላለም ሞት ማን ሊያድነኝ ይችል ነበር? ከዘላለማዊ ጨለማ ማን ሊያወጣኝ ይችል ነበር? ቁጭ ብዬ ሳስብ ዳንኩ እኮ እላለሁ ሁል ጊዜ። ዳንኩ። I am saved from the death. I am saved from the demonic power. እኔ ድኛለሁ። እኔ ከጨለማ ወጥቻለሁ። የወጣሁት ደግሞ በእርሱ ደግነት ነው፣ በእርሱ ፍቅር ነው፣ በእርሱ ቸርነት ነው። ወዶኛልና አዳነኝ። ስሙ የተባረከ ይሁን። ወዶኛልና አዳነኝ። ለምን ወደደ ካላችሁ እንዲሁ እስቲ እንዲሁ በሉ። ይሄ እኮ ነው በጣም የሚገርመን ነገር እኮ ይሄ ነው። ክብር ለእግዚአብሔር ይሁን። ወዶኛልና አዳነኝ አለ ዳዊት። የተወደደበት ምክንያት ሲፈለግ ግን እንዲሁ። ጌታ የተመሰገነ። ዛሬ ለመግቢያ እንዲሆነን ማለት ለጾምና ለጸሎታችንም መግቢያ የሚሆነንን ነገር እግዚአብሔር ቢያንስ አንድ ወር ይሆናል እቺ ነገር በልቤ ውስጥ ከተቀመጠች ይህንን ሐሳብ ለእናንተ አካፍላለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሲፈለግ የሚገኝ አምላክ ስለሆነ ስሙ የተባረከ ይሁን። ሲጠሩት የሚሰማ አምላክ ስለሆነ እግዚአብሔር የተመሰገነ ይሁን። እግዚአብሔር ሆይ ስትሉት እነሆኝ ይላችኋል። ከፈለጋችሁኝ available ነኝ ታገኙኛላችሁ ብሏል። ብዙዎቻችሁ ብፈልጋችሁ available አይደላችሁ። ዛሬ ጠዋት ፈልጋችሁ available ያልነበሩ ሰዎች ነበሩ። ስልካቸው አይሰራም። ለምን እንደሆነ ለምን ነው brother ስልክ የማይሰራም? አይ available አልነበርክም ማለት ነው። Any time እግዚአብሔርን ብትፈልጉት ግን ምንድን ነው? Available ነው። ከእናንተ የሚጠበቀው ነገር እርሱን መፈለግ ነው። እግዚአብሔርን የእውነት የምትፈልጉት ከሆነ፣ እግዚአብሔርን የእውነት የምትጠሩት ከሆነ እርሱ ሁል ጊዜ available ነው። እግዚአብሔር አለ። እግዚአብሔር ቅርብ ነው። እግዚአብሔር ሩቅ አይደለም። እግዚአብሔር ምንድን ነው? እስቲ ቅርብ ነው። መጽሐፍ ሲናገር ጌታ ምንድን ነው ይላል? ቅርብ። የራቀው ማን ነው ካላችሁ፣ ጥንቱንም የራቀው ሰው እንጂ ጌታ አይደለም። ሰው ከእግዚአብሔር ይርቃል እንጂ እግዚአብሔር ከሰው ርቆ አያውቅም። እግዚአብሔር እኮ የሚደንቅ የፍቅር አምላክ፣ ሰውን የሚወድ አምላክ ነው። ምንም አይነት ሰው ሁን፣ የተማርኩን ያልተማርኩን፣ ሀብታሙን ድሃውን፣ ነጭ ጥቁር፣ የፈለገው አይነት ሰው ሁን፣ እግዚአብሔር ይወድሃል። በቃ ሰይጣን ካልዋሻችሁ በስተቀር እግዚአብሔር ይወዳችሁ። እኔ ልንገራችሁ፣ ሰው ሰውን የሚወድበት መስፈርት አለው። የማይወድበትም ምክንያት አለው፣ የሚወድበትም ምክንያት አለው። እግዚአብሔር ግን ሰው ብቻ ሁን አንተ ይወድሃል። እግዚአብሔር የተመሰገነ። ሰይጣን መዋሸት ሲጀምር ሰው እግዚአብሔርን እንደማይወደው በመንገር ነው የሚጀምረው አይደለም? በዘፍጥረት መጽሐፍ ላይ እግዚአብሔርን ቃል ስታነቡ ሰው ከእግዚአብሔር የደበቀው ነገር እንዳለ አስመሰለ ሰይጣን። እግዚአብሔር ከሰው የደበቀው ነገር የለም። በተለይ በአዲስ ኪዳን ደግሞ ምንም የተደበቀ ነገር የለም ማለት ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችንን ወደ ሐዋርያት ሥራ ምዕራፍ 1 እናወጣለን። ዛሬ ረጅም ነው ማነበው፣ ታገሱኝ እሺ። ሐዋርያት ሥራ ምዕራፍ 1። ምነካ ፓስተር፣ ይሄ እኮ ልጆቹ የሚያውቁት ጥቅስ ነው ምናምን ሁሉ ልትሉኝ ትችላላችሁ። ግን እግዚአብሔር ዛሬ በሐዋርያት ሥራ ነው የሚናገረን ማለት ነው። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸው ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተምረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፈ። ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ሃሌሉያ! እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ዮሐንስ ምን አድርጎ ነበር? በውሃ አጥምቆ ነበር። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን መቼ ትመልሳለህን? መቼ ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱት ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህን ከእናንተ ወደ ሰማይ የወጣውን ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ተመልሶ እግዚአብሔር አምላክ የተመሰገነ ይሁን አሏቸው። በዚያም ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖርበት ሰገነት ወጡ። ጴጥሮስና ዮሐንስም፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖንም፣ ያዕቆብ ልጅ ይሁዳም፣ እነዚህ ሁሉ ከሴቶች ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ፣ እስቲ በአንድ ልብ በሉ፣ በአንድ ልብ ሆነው ለጸሎት ምን ያደርጉ ነበር? ይተጉ ነበር። በዚያም ወራት፣ ለጸሎት በሚተጉበት ወራት ማለት ነው። በዚያም ወራት በደንብ ተከታተሉ። ጴጥሮስ 120 በሚያክሉ ሰዎች ማህበር አብረው በነበሩ ወንድሞች መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው መጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከእኛም ጋር ተቆጥሮ ነበርና ለዚህም አገልግሎት ታድሎ ነበርና። ይህም ሰው በአመፅ ዋጋ መሬትን ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞም ሹመቱን ሌላ ይውሰድ ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ከኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከኛ ጋር አብረው ከነበሩ ሰዎች ከነዚህ አንዱ ከኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢዮስጦስም የሚሉትን በርስያን የተባለውን ዮሴፍን፣ ማቲያስን ሁለቱን አቆሙ። ሲጸልዩም እስቲ ሲጸልዩ በሉ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥከው ከነዚህ ከሁለቱን አንዱን ሹመው አሉ። ዕጣም ተጣጣሉባቸው። ዕጣውም ለማቲያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ ይላል። እግዚአብሔር የተመሰገነ። ክብር ለእግዚአብሔር ይሁን። በዚህ ውስጥ አንኳር አንኳር ነገሮች አሉ። ቴዎፍሎስ ሆይ ይላል ሲጀምር ሉቃስ ነው ይህን መጽሐፍ የጻፈው። ሰዎች ታሪክን እንደየራሳቸው ለመጻፍና ለማዘጋጀት ስለሞከሩ ቴዎፍሎስ ለሚባለው ወዳጁ ይሄ ጸሐፊው ሉቃስ የጌታን ወንጌል ሐዋርያት ኢየሱስ ያደረገውን ነገር ያየውን ነገር በዚህ በሉቃስና በሐዋርያት ሥራ ላይ ይጽፋል ማለት ነው። እግዚአብሔር የተመሰገነ ይሁን። ከመጀመሪያ ጀምሮ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ ይለዋል። ኢየሱስ ከሞት ከተነሳ በኋላ 40 ቀናት ያክል ለደቀ መዛሙርቱ ስለ እግዚአብሔር መንግሥት እየነገራቸው ከእነርሱ ጋር እንደቆየ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ከሞት ከተነሳ በኋላ ግን አንድ ነገር አደረገ። 40 ቀናት ያክል ከነሱ ጋር ሆኖ በኢየሩሳሌም ስለ እግዚአብሔር መንግሥት እየነገራቸው አንድ ነገር ቁልፍ ነገር ተናገረ። ዛሬ በደንብ እንድትሰሙኝ እፈልጋለሁ ወንድሞቼና እህቶቼ። ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁት ኢየሱስ ሐዋርያቱን እንደዚህ አላቸው። ከሞት ከተነሳ በኋላ ከኢየሩሳሌም እንዳይወጡ አዘዛቸውና ከኔ የሰማችሁትን አብ የሰጠውን የመንፈስ ቅዱስን የተስፋ ቃል ትቀበላላችሁ። መጥምቁ ዮሐንስ ሰዎችን ለንስሐ በውሃ ያጠምቅ ነበር። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። እስቲ አሜን በሉ። እኔ በመንፈስ ቅዱስ ለመጠመቅ ሰው መፈለግ አለ። ዮሐንስ ያጠመቀው ለውሃ ነው። ራሱ ዮሐንስ ደግሞ ከኔ በኋላ የሚመጣው በመንፈስ ቅዱስና በምን ያጠምቃል ብሏል? በእሳት ያጠምቃል ብሏል። ኢየሱስ ጌታ ነው። ይኸውላችሁ በእግዚአብሔር መንግሥት ውስጥ በእግዚአብሔር ቤት ውስጥ ይቺ ኤክሌሽያ በሆነችው በተጠራችው አካል ውስጥ ይሄ በረዶ የሆነ አማኝ የለም። የተቀጣጠለ የነደደ የሰከረ አማኝ ነው። እግዚአብሔር የተመሰገነ። ለዚህ ነው የውጭ ሰዎች አይተው ከመንፈስ ቅዱስ በኋላ ሰክረዋል አሉ። አዎ ሰክረዋል። የሰከሩበት ነገር ነው እንጂ ሰክረዋል። ጌታ የተመሰገነ። ክብር ለእግዚአብሔር ይሁን። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። ሊሰን ይሄ የእግዚአብሔር ሐሳብ ነው። መጽሐፍ ሲናገር ሐሳቤ ከሐሳባችሁ፣ መንገዴ ከመንገዳችሁ፣ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው ይላል። ምን ማለት ነው? የሰው ሐሳብና የእግዚአብሔር ሐሳብ ሊቀራረብ አይደለም ወንድሜ፣ ሊጠጋገም አይችልም። ይህንን በደንብ እወቁ። የኔ ሐሳብና እኔ እግዚአብሔር የሚያስበው ሐሳብ በፍጹም ርቀቱን ለመናገር ለመግለጽ የተጠቀመው መጽሐፍ ቅዱስ ሰማይና ምድር፣ ሰማይና ምድር ስንት ማይል ነው የሚራራቁት ብትሉኝ እኔ እንጃ፣ እኔ አላውቅም። ገብቶሃል አይደል? ግን በጣም በጣም በረጅሙ በጣም ሩቅ ናቸው።
የሰው ሐሳብና የእግዚአብሔር ሐሳብ ይህን ያክል የተራራቀ ነው። Look፣ የሰው ሐሳብ ጥሩ ሊሆን ይችላል። በጣም ጥሩ ሐሳብ እኮ ሊሆን ይችላል። ጴጥሮስ ትዝ ይላችኋል። መጣና እንደዚህ ያለ፣ እኔ እሰቀላለሁ፣ ሞታለሁ፣ በሶስተኛ ቀን እነሳለሁ ሲል እንደዚህ ያለ፣ መምህር ሆይ አይሁንብህ። ይሄ ጥሩ ሐሳብ አይደለም። አንተን የመሰለ መምህር፣ አንተን የመሰለ የፈውስ አገልጋይ፣ አንተን የመሰለ አስተማሪ፣ አንተን የመሰለ ሰባኪ በኢየሱስ ስም ከአንተ ይራቅ። ይሄ አይሆንብህ። ኢየሱስ ግን ኢየሱስ የሚያደርገው የሚሰራው የእግዚአብሔርን ሐሳብ ነው። ከዛ ውጭ ምድር ላይ ምንም ነገር እሱ አያደርግም። ስለዚህ ዞር በል አንተ ሰይጣን፣ የሰውን እንጂ የማንን አታስብም። Kuni ajaa'iba ይባላል በሀገራችን። በጣም ይገርማል። ዞር በል፣ ይህን የመሰለ ደግ ሀሳብ ስለተናገርኩ ወንድሜ፣ ደግ ሀሳብ የእግዚአብሔር ሀሳብ አይደለም። ደግ ሀሳብ የእግዚአብሔር ሀሳብ አይደለም። መልካም ሀሳብ የእግዚአብሔር ሀሳብ አይደለም። ኢየሱስ የመጣው ለመሞት ነው። አትሞትም እኮ እያለው ነው። ይህንን ታዲያ የሰይጣን ነው ብለህ ከመገሰጽ ያንሳል እንዴ? ገብቷል። ስለዚህ የሰው ሀሳብ ከእግዚአብሔር በጣም የራቀ፣ ከሰይጣን ጋር ደግሞ በጣም በቅርበት በጥብቅ የተሳሰረ ነው። የሰው ሀሳብ በጣም የሚቀርበው ለሰይጣን ሀሳብ ነው። የሰውን እንጂ የእግዚአብሔርን አታስብም አንተ ሰይጣን። ክብር ለእግዚአብሔር ይሁን። ኢየሱስ የሰማይን ሐሳብ፣ የእግዚአብሔርን ሐሳብ፣ የልቡን ፈቃድ ወደ ሰማይ ከመሄዱ በፊት ቁጭ አድርጎ ነገራቸው። ማንም ሰው ከኢየሩሳሌም እንዳይወጣ። ይህ ትምህርት የሚባል ነገር በተለይ በባህሪው ትምህርት ያንቀዠቅዣል። መማር ስትጀምር፣ ማወቅ ስትጀምር ትምህርት ያንቀዠቅዣል። እንደዛ ነው የትምህርት ባህሪ። ገብቷል። ትምህርት እውቀት የሚባል ነገር ያንቀዠቅዣል። ጥጋበኛ ነው የሚያደርግህ። ሰው እንድትንቅ ነው የሚያደርግህ። ለዚህ ነው ጳውሎስ ሲናገር እውቀት ምን ያደርጋል? ያስታብያል። ፍቅር ግን ምን ያደርጋል? ያንጻል። ስለዚህ እውቀታችሁ ላይ ፍቅር ጨምሩ፣ ሌላ ነገሮቻችሁ ላይ ሁሉ ፍቅር ጨምሩበት። ፍቅር ከሌለ ሁሉም ነገር ከንቱ ነው የተባለው ለዛ ነው። ገብቶሃል? ሰው ማወቅ ሲጀምር ሌሎች ሰዎችን ቁልቁል ማየት ነው የሚጀምረው። ሌሎች ሰዎችን መናቅ ነው የሚጀምረው። እሱ ደግሞ lack of love ይባላል። የፍቅር ማነስ ማጣት ይባላል። የእግዚአብሔር የልቡ ሐሳብ እነዚህ ሰዎች በመንፈስ ቅዱስ ተጠምቀው በከተማቸው፣ በሰፈራቸው፣ በዓለም አቀፋቸው international missionary እንዲሆኑ ነው። ወንጌል ሰባኪዎች እንዲሆኑ ነው። የእግዚአብሔርን መንግስት እንዲሰብኩ ነው። የሰዎቹን ሐሳብ ስትመለከቱት ግን እንደዚህ ይላል፣ መንግስትን ለእስራኤል መቼ ትመልሳለህ? በጣም ይገርማል ማለት በትግረኛ ምንድን ነው ፓስተር? በጣም ዝግርም ገብቶሃል። Kuni ajaa'iba ይባላል። ገብቶሃል። መንግስተ ሰማያት ቀርባለችና ንስሐ ግቡ እያሉ እንዲጮሁ የሚፈለጉ ሰዎች ለእስራኤል መንግስት መቼ ታመጣለህ? የእስራኤል ችግር ፖለቲካ አይደለም መንፈሳዊ ነው እያለ ነው ጌታ። የሰው ችግር ለዚህ እኮ ነው United Nation ምናምን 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 ምንም በዚህ ዓለም ላይ መፍትሄ ማምጣት ያልቻለው የሰው ችግር መንፈሳዊ ነው። የሰው ችግር ቀመዴ አይደለም፣ ስንዴ አይደለም። የሰው ችግር የሆነ ነገር አይደለም። የሰው ችግር መንፈሳዊ ነው። መጽሐፍ ሲናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ይቺ ዓለም ማትድነው ወደ መጨረሻዋ የምትሄደው ለዚህ እኮ ነው። ችግሯ ሰዎች የሚያወሩት ነገር አይደለም። የሰው ችግር መንፈሳዊ ነው ወንድሞቼና እህቶቼ። ስለዚህ እስራኤል የሚያስፈልጋት ይሄ መንፈሳዊ መንግስት ነው። የእግዚአብሔር መንግስት ደግሞ በሰው ልብና በሰው ጭንቅላት ውስጥ ነው የሚመሰረተው። ክብር ለእግዚአብሔር። ቁጭ በሉ እንዳትወጡ።
ዮሐንስ በውሃ እንዳጠመቀ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። You baptized on the Holy Spirit። ከዛ በኋላ የሰጠኋችሁን ተልእኮ መወጣት ትችላላችሁ አላቸው። ሰዎቹ ደግሞ ምን ይላሉ? ስለ መንግስት ስበኩ ይባላሉ። እነሱ መንግስት መቼ ይመጣል? ወገኖቼ ኢየሱስ ክርስቶስ በዳግም ምጽአቱ የሚሆነውን ነገር ማንም ሰው እንደማያውቅ ነገራቸው። የእስራኤል ፖለቲካዊ መንግስት የሚመሰረትበት ጊዜ አለ። በነቢዩ በኢሳይያስ በኤርሚያስ የተጻፈው 70 ዓመት ሲፈጸም እስራኤል እንደ መንግስት ትመሰረታለች። ከዛም በኋላ ደግሞ መሲሁ መጥቶ በ second coming ኡ መንግስቱን በኢየሩሳሌም ላይ ይመሰረታል። ይሄንን ማወቅ አትችሉም። ማንም ሰው ማወቅ አይችልም። አብ በገዛ ዘመኑ ያደረገው ወራትና ስልጣን መላእክት እንኳን ቢሆኑ ማንም ሰው ቢሆን ኢየሱስ መቼ እንደሚመጣ ክብር ለእግዚአብሔር ይሁን። የእናንተ ስራ ግን የእግዚአብሔርን መንግስት መስበክ ነው፣ መናገር ነው። ለዛ የሚያስፈልጋችሁ ነገር ደግሞ መንፈስ ቅዱስ ነው አላቸው። ጌታ ይመስገን። ዓለም ይኸውላችሁ፣ ዓለምና ሰይጣን ተባብረው ሰውን በአጀንዳ እያጨናነቁ ነው ያሉት። በአጀንዳ እያጨናነቁት stress የሚባል ስም ያለው ነገርና በሽታ ተፈጥሯል። እና ልጆች ሁሉ ይሉታል፣ በቃ stressed ነኝ፣ stress አለብኝ ይሉ። እና አሁን እስቲ can you imagine ምንድን ነው ያለባቸው? አሁን እነዚህ ሰዎች የምታበላቸው አንተ፣ የምታጠጣቸው አንተ፣ ገብቶሃል? እነሱ ሁሉ stress ነው ይለዋል። ገብቶሃል? አጀንዳ እኮ ነው ወገኖቼ። እኔ ማበላቸው ልጆች፣ እኔ ማጠጣቸው ልጆች stress ነኝ ይለዋል። ገብቷል? አንድ bill እንኳን መክፈል ሳይጀምር እግዚአብሔር ያሳይ። ወገኖቼ አንድ ነገር ልንገራችሁ። አንድና አንድ አጀንዳ ብቻ ነው ያለን እንደ ክርስቲያን፣ እሱም ወንጌል። ከዛ ውጪ ሌላ አጀንዳ የለም። ማሞ የሚባል አጀንዳ፣ ከበደ የሚባል አጀንዳ፣ አየለ የሚባል አጀንዳ የለኝም፣ እኔ የለኝም። ቤተ ክርስቲያን የተሰጣት አጀንዳና ተልእኮ አንድ ነው። አንድ አንድ ነው። አንድ ብቻ፣ አንድ። ሂዱና ለፍጥረት ወንጌል ምን አድርጉ? አንድ ነው። አጀንዳችን አንድ ነው። ያ አጀንዳ የሚፈጸመው through the Holy Spirit ነው። ጌታ ይመስገን። እነዚህ ሰዎች ለእስራኤል መንግስት መቼ እንደሚመለስ ነው። እንዴ ጸሎታችን እስቲ ይመርመር ወገኖቼ። ስለምንድን ነው የምትጸልዩት? Everybody ቤታችሁ የምትጸልዩት ስለምንድን ነው? እስቲ ጸሎታችሁ ይመርመር። ጸሎታችን እስቲ ይመርመር። በግል የምንጸልየው ነገር 90% ስለምንድን ነው የሚጸልየው? ስለምንድን ነው የምንጸልየው? ወገኖቼ እንደ ቤተ ክርስቲያን እንደ ግለሰብ ጌታ የጠራንስ ለምንድን ነው? ቤተ ክርስቲያን እዚህ ምድር ላይ ያለችው ለምንድን ነው? ክብር ለእግዚአብሔር ይሁን። እንዲህ ነው የምላችሁ፣ እንጸልያለን፣ መንፈስ ቅዱስን ትቀበላላችሁ። አለቀ። ጌታ የተመሰገነ። ስለዚህ እነኚህ ሰዎች ይህንን ኢየሱስ ከነገራቸው በኋላ እነሱ እያዩት ከፍ ከፍ ብሎ በደብረ ዘይት ተራራ ላይ ወጥቶ በዛው ሄደ። በጣም አዘኑ። የሚወዱት መምህር እመጣለሁ ብሎ ሄደ። ብዙ ቀዳዳቸውን የሚሸፍን፣ ባህሩን ማዕበል ሲመጣ ጸጥ የሚያደርግ፣ አላሳልፍ ሲል አጋንንት ሲመጣ ምናምን ቁጭ በል ውጣ ምናምን ብሎ የሚገላግል፣ ስንት ነገር የሚያደርግ መምህር እመጣለሁ ብሎ ሄደ።
ይመጣል፣ ይመጣል።
ይመጣል።
ኢየሱስ እንደተናገረ እንደዛው ይመጣል። እስከሚመጣ ግን ስራ ሰርቶን ነው የሄደው። ጌታ ይመስገን። ክብር ለጌታ ይሁን። So ጥብቅ ጸሎት የምናደርግበት ጉዳይ ቢኖር ይሄ ነው። በዚህ 40 ቀን ሌላ ነገር ይሄ ነው። እዚህ ላይ ነው የምንጸልየው። ቀኑ እግዚአብሔር የተመሰገነ ይሁን። የእግዚአብሔር እሳት መጥቶ ሰዎች ሲለኮሱ ልክ እንደ ሞገስ ሁላችንም አንዳንድ ሰው ይዘን እንመጣለን። በሚቀጥለው እሑድ 40 ከሆነ በሚቀጥለው እሑድ ስንት እንሆናለን? 80። በዛኛው እሑድ ደግሞ 160 እንሆናለን ማለት ነው። ጌታ ይመስገን። አፋችን ይከፈታል ማለት ነው ለእግዚአብሔር ክብር። ክብር ለእግዚአብሔር ይሁን። ስለዚህ ከጥቂት ቀን በኋላ መንፈስ ቅዱስን ትቀበላላችሁ ሲባሉ የመላእክትን ድምፅ ሰምተው ኢየሱስ ሲሄድ እንዳያችሁት እንዲሁ ይመጣል፣ it's okay፣ እሱ ያላችሁን ነገር አድርጉ ማለት ነው። ሰዎቹ ከዛ በኋላ ተሰብስበው የኢየሱስ እናት ማርያም ራሷ የመጀመሪያዋ ጴንጤ በመንፈስ ቅዱስ የተሞላች በልሳን የተናገረች፣ ጌታ የተመሰገነ፣ እሷ ባለችበት ጸሎት ተጀመረ። እግዚአብሔር የተመሰገነ ይሁን። ታዲያ ወገኖቼ መንፈስ ቅዱስ እኮ በብሉይ ኪዳን አብ የሰጠው የተስፋ ቃል ኢየሱስ ደግሞ በተግባር ለእነሱ የነገራቸው ነገር ነው። በነቢዩ በኢዮኤል ምዕራፍ 2 ቁጥር 28 ላይ በመጨረሻው ዘመን በወንዶችና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ፣ ሽማግሌዎች ራእይን ያያሉ፣ ሕልምን ያልማሉ፣ ጎበዞች ራእይን ያያሉ አለ። ይሄ ቃል ተፈጽሞ ነው ያለው ጴጥሮስ። አብ የሰጠው የተስፋ ቃል ወገኖቼ ከ redemption ስራ በኋላ፣ ከመዋጀት ስራ በኋላ ኢየሱስ ከሞት በመነሳቱና ወደ አባቱ በመሄዱ የመጣ መንፈስ ቅዱስ ነው። ታዲያ ወገኖቼ እንደ ሐዋርያቱ ምን አይነት ጥያቄዎች አሉን እኛ? እነሱ ለእስራኤል መንግስትን ይፈልጉ ነበር በሮማውያን ሀገራቸው ስለተወሰደ። እያንዳንዳችን ግን ጌታ የሚለን ነገር ይሄ ነው። እኛ ግን ምንድን ነው የምንጠይቀው ጌታ? እነዚህ ሰዎች የፖለቲካ መንግስት ጠየቁ፣ የፖለቲካ ጥያቄ ጠየቁ። ፓስተር ያሬድ ምን ይጠይቃል? ፓስተር ሕዝቅኤል ምን ይጠይቃል? ቢቂላ ምንድን ነው የሚጠይቀው? መቼም ቤቱ ተጠግቼ ቢቂላ ሲጸልይ ባልሰማው ጌታ ግን ይሰማዋል። ገብቷል። ምንድን ነው የምንጠይቀው? ምንድን ነው የምንጠይቀው? ይህንን ለራሳችሁ መልሱ። ይህን ጥያቄ መንግስትህን መቼ ትመልሳለህ አሉት። ጌታ የሚላችሁ መንፈስ ቅዱስ የሚላችሁ ይህንን ነው። በመንፈስ ቅዱስ ትጠመቃላችሁ፣ ወጥታችሁ ከተማውን ቀውጢ ታደርጋላችሁ ነው የሚላችሁ። ግን እናንተ ምንድን ነው ጥያቄያችሁ? እሱ መልሱ ለራሳችሁ፣ ለራሳችሁ መልሱ። Okay። በመንፈስ ቅዱስ ለመሞላት በመንፈስ ቅዱስ ለመጠመቅ ምንድን ነው ያስፈልገን? ይሄ ነገር የአብ የተስፋ ቃል ከሆነ፣ ኢየሱስ ለእኛ የተናገረው ነገር ከሆነ፣ ዘለል ብዬ ላንብበው ምዕራፍ 2 ላይ ጴጥሮስ ያለውን ነገር። ክብር ለእግዚአብሔር ይሁን። ምዕራፍ 2 ከቁጥር 29 ጀምሮ እንደዚህ ይላል። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውን መበስበስን እንዳላየ ተናገረ።
ይህንን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ እግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን አሁን እናንተ የምታዩትንና የምትሰሙትን አፈሰሰው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ደግሞ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው ይላል። ጌታ ይመስገን። የመንፈስ ቅዱስ የተስፋ ቃል አብ የሰጠው በብሉይ ኪዳን የሰጠው የተስፋ ቃል ኢየሱስ የተናገረው የመንፈስ ቅዱስ የተስፋ ቃል ሐዋርያት ሥራ ላይ እንደ አንዳንድ theologians ኦች የሚያበቃ ሳይሆን ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው። ለእኔና ለእናንተ ከኛ በኋላም ላለ ትውልድ ማለት ነው። እግዚአብሔር የተመሰገነ። ሰው ጌታን ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲያምን ይሄንን የተስፋ ቃል ይቀበላል። እኔ ያደግኩባት ቤተክርስቲያን፣ የተወለድኩባት ቤተክርስቲያን ያው በዚህ ነገር ትታወቃለች እና ሲመሰክሩ ወንጌል መጥቶ እንደዚህ ይላሉ መንገድ ላይ፣ ይኸውልህ ጌታ ኢየሱስን እመንና መንፈስ ቅዱስ ትሞላለህ ብለው ነበር የሚመሰክሩ። ጌታ ይመስገን። ጌታን እመንና የዘላለም ሕይወት ታገኛለህ ነው አይደል የሚባለው? ጌታን እመንና መንፈስ ቅዱስን አሁን ትቀበላለህ ብለው ነው የሚመሰክሩ። እግዚአብሔር ይመስገን። ስለዚህ እነዛ ሰዎች ከዛ በኋላ መጸለይና ወንጌል መመስከር ያንኑ ቀን ነው የሚጀምሩት ሰዎቹ። እግዚአብሔር የተመሰገነ። በመንፈስ ቅዱስ ለመሞላት በመንፈስ ቅዱስ ለመጠመቅ የተስፋው ቃል ለእኛ ነው። የተስፋው ቃል ለልጆቻችን ለልጅ ልጆቻችን ሁሉ ነው። ከኛ የሚጠበቁትን ትንሽ ነገሮች ግን ጠቆም ጠቆም እናድርጋቸው። ክብር ለጌታ ይሁን። አንደኛው ራስን ባዶ ማድረግ፣ ራስን ባዶ ማድረግ ነው። ጌታ ይመስገን። እቺ እንኳን ትንሽ አላት፣ ግን እቺ ነገር ሙሉ ነች ብለን እናስብ። እቺ ነገር ሙሉ ከሆነች እዚህ ውስጥ እንዴት አድርገህ የሞላ ነገር ውስጥ ሌላ ነገር ትሞላለህ? ስለ መንፈስ ቅዱስ ሙላት ስናስብ ሰውየው ባዶ ተራግፎ ባዶ መሆን አለበት። ጌታ ይመስገን። ምንድነው ውስጡ የሞላው? ምንድነው ውስጡ ያለው? ሰውየው ውስጡ ያለው ነገር ተራግፎ ባዶ መሆን አለበት። መጽሐፍ ሲናገር በኤፌሶን ምዕራፍ 5 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ባር ነበረ ድሮ እኛ። እና በጣም የሰከረ ሰው ሲመጣ የለም ነው የሚባለው። አለ እኮ የለም ነው የሚባለው። ለምን መሰለህ? ተመላሽ ያደርጋል። እዛው ከሰጠው ከከፈትክለት ተመላሽ ነው የሚያደርገው ማለት ነው። ስለዚህ የለም ነው የምትለው። በገዛ ገንዘቡ ምን አገባኝ አትልም። በገዛ ገንዘቡ እሱን ማጽዳት አትችልም። ስለዚህ የለም ትላለህ ማለት ነው። የሞላ ነገር ላይ የሆነ ነገር እጨምራለሁ ብትል ተመላሽ ነው የሚሆነው። ገብቶሃል አይደል? የሚሞላው ባዶ የሆነ ነገር ነው። የሚሞላው space ያለው ነገር ነው። ለሚሞላው ነገር space ያለው ነገር ነው። ሰይጣን ይህንን ስለሚያውቅ አስቀድሞ ሰዎችን አእምሯቸውን፣ ልባቸውን መዓት ነገር ይሞላዋል። ከዛ እኛ እጅ እንጭናለን፣ ዘይት እንለቀልቃለን፣ የለም፣ እንጮሃለን፣ የለም። ሰውየው full ነው፣ full ነው። አንተ full ነው ስልህ ተመላሽ ነው። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር ሐዋርያው ዮሐንስ እንደዚህ ያለ፣ ዓለምንና በዓለም ያለውን ነገር አትውደዱ አለ። እሱም ምንድን ነው? የዓይን አምሮት፣ ስለ ገንዘብ መመካት እና እንደዚህ ብሎ ሶስት ነገሮች ያስቀምጣል። ዓለማዊ ነገር ጢም ነው ሰውየው። ያሁን ሰው እኮ የሚሸወደው ለምን መሰለህ? ዓለም የሚባለው ነገር ደጅ ያለ ይመስለዋል። ዓለም ሰው ውስጥ ነው ያለው። ዓለም ያለው ሰው ጭንቅላት ውስጥ ነው። ዓለም ያለችው ሰው ልብ ውስጥ ነው። የገንዘብ ፍቅር ያለው ሰው ልብ ውስጥ ነው። ቅጥ ያጣ ፍላጎት ያለው፣ የማይሞላ ፍላጎት ያለው ሰው ልብ ውስጥ ነው። በጣም ብዙ ያለው ሰው ልብ ውስጥ ነው። ሰው ጭንቅላት ውስጥ ነው ያለው። ተመልከቱ። ያዕቆብ ሲናገር በምዕራፍ 4 ምን አለ? 4:4 ላይ ዓለምን መውደድ ከእግዚአብሔር ጋር ጠብ እንደሆነ ምንዝርና እንደሆነ አታውቁም እንዴ አለ። ክብር ለእግዚአብሔር። ይኸውልህ እግዚአብሔርን አለመውደድ አንድ ነገር ነው። ዓለምን መውደድ አንድ ነገር ነው። ዓለምን መውደድ ዓለምን መውደድ ብቻ ሆኖ የሚያቆም ነገር አይደለም። ዓለምን መውደድ እግዚአብሔርን መጥላት ነው፣ ጸብ ነው ከእግዚአብሔር ጋር ነው የሚለው መጽሐፍ ቅዱስ። ምክንያቱም እግዚአብሔር ከዛ ዓለም ነው ወቅሶ ያመጣ። መንፈስ ቅዱስ ስለ ፍርድ፣ ስለ ጽድቅና ስለ ኃጢአት ከዛ ከወደቀ ከእግዚአብሔር ጋር ከተጣላ ዓለም ውስጥ ነው ያወጣ። ያ ዓለም የተፈረደበት ዓለም ነው። ያ ዓለም የማይድን ዓለም ነው። የማይድን ስርዓት ነው። የማይድን system ነው። ከዛ ውስጥ ነው መንፈስ ቅዱስ ወቅሶ ያወጣ። ያ ዓለም እግዚአብሔር አብን የማያውቅ ዓለም ነው። ያ ዓለም እግዚአብሔር ወልድን የጠላ ነው። ያ ዓለም መንፈስ ቅዱስን የማያውቅ ዓለም፣ ዓለም የማያየውና የማያውቀው የእውነት መንፈስ ይላል። መንፈስ ቅዱስን ዓለም አያውቀውም ወገኖች። መንፈስ ቅዱስን ዓለም እግዚአብሔር ወልድን ይጠላል። ለምን ካልከኝ ብርሃን ስለሆነ፣ ዓለም ስራው ክፉ ስለሆነ፣ ጨለማ ስለሆነ፣ ኢየሱስ ደግሞ ብርሃን ስለሆነ ይጠላል፣ ይጠላል፣ ይጠላል። ፓስተር ጌታ ይባርክ። ባለፈው ሲያስተምር ነበር። ዓለም ቢጠላችሁ አትደነቁ። ዓለም የሚጠላ ያበራ ቀን፣ ያላበራ ቀንማ ይወዳል። ያበራ ቀን ነው የሚጠላ። ዓለም ጨለማ ነው፣ ስራው ክፉ ነው። ክፉ መሆኑን ስለምመሰክርበት ይጠላኛል አለ ጌታ ኢየሱስ። ጌታ የተመሰገነ። አየህ፣ ሰው እኮ በተፈጥሮ ራሱ የሆነ ነገር አጥፍቶ ገና ልትናገረው ስትል ቁጣ ቁጣ ይለዋል። ቁጣ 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 ካለ ገብቶሃል አይደለ?
This world is happy.
ስለዚህ ወገኖቼ ዓለምንና በዓለም ያለውን ነገር አትፈልጉ፣ አትውደዱ። እግዚአብሔርን ውደዱ። የእግዚአብሔር ፍቅር በልባችሁ ይሙላ። አጋፔ የሆነው የዳናችሁበት፣ ከእግዚአብሔር የታረቃችሁበት፣ ከዘላለም ሞት የወጣችሁበት ያ የእግዚአብሔር ፍቅር እሱ ልባችሁን ይሙላ። ያ በዳናችሁ ጊዜ በመንፈስ ቅዱስ አማካኝነት በልባችሁ የፈሰሰው የእግዚአብሔር ፍቅር ጸልይ ጸልይ የሚል ነገር፣ አንብብ አንብብ የሚል፣ ፍቅር ፍቅር የሚል፣ በቃ ሰው ሁሉ ውደድ ውደድ የሚል ነገር check አድርገው አለ ወይ አለ ወይ ፈልገው እሱን ነገር። የድሮ አማኞች እኛ ጌታን ስንቀበል የደረስንባቸው የፈለግ ነገር ብታደርጋቸው ጠላት ነው ነው የሚሉት። እሱ አይደለም ጠላት ነው ነው የሚሉት። አይደለም እኮ? የአሁኖቹስ ምን ነው የሚሉት? ምንድን ነው የምንለው? እኔ በሰይጣን አታሳብ፣ እሱ ራሱ ነው ነው የሚለው። ያው አታሳብ በሰይጣን ምናምን አትበል፣ ይሄ አታመናፍሰው ራሱ ነው። ይሄ አደብ ማስገዛት ነው ያለብህ ነው የሚለው። ያው አይ ስለዚህ ልዩነቱ እነዛ ፍጹም ጌታን የሚወዱ አማኞች ግን ለእኛ ወንጌል የነገሩን ሰዎች ማለት ነው ጠላት ነው ገብተው ስላንተ ይጸልያሉ፣ አጥብቀው ይጸልያሉ። ስለ ባጠቃቸው ልክ ነው የሚጸልዩልህ። ባጠቃቸው ልክ ነው የሚወዱ ሰዎቹ። እንዴት ትተርፋ? አትድንም። ከነዚህ ሰዎች አታመልጥም። እግራቸው ስር ነው መጨረሻ ላይ አትተርፍም። እኛ ድንጋይ ስንወረውር ይኸውልህ ጴንጤ ጋንጩር ነው ሲሉ፣ የሰው ስጋ ይበላል ሲሉ፣ በጨለማ ሳንቲም ይበትናል ሲሉ፣ በር አጥፍተው ሌላ ነገር ነው የሚሰሩት ጸሎት አይደለም ሲሉ፣ እኛ ድንጋይ ስንወረውር ከላይ እነሱ እነዚህ እጆች ለወንጌል ይማረኩ ጌታ ብለው ሲጸልዩ እኛ ስንወረውር ያው እዚሁ ቀረን። ዕጣ ፋንታችንን እንደዚህ ያደረጉት።
እግዚአብሔር ይባርካቸው። ጌታ የተመሰገነ። ኦርቶዶክስ ሄደን አንድ ጠጠር ወርውረን አናውቅም። በቃ ግብዓተ መሬትን ነው የሚፈጽሙልህ ማለት ነው። የጴንጤ church እንደቀጠቀጥ ነው በድንጋይ ወንድሜ ልጆች ሆነን ልነግርህ አልችልም። እነሱ ጋር ግብዓተ መሬትህን ይፈጽሙልሃል ድንጋይ ብትወረውር ማለት ነው። አንተም አታደርገው። ወገኖቼ እነዛ አማኞች አጥብቀው ይጸልዩ ነበር። ለመንግስት አጥብቀው ይጸልዩ ነበር። ግማሹ በጠርሙስ ጭንቅላቱን የተላጨው በጠርሙስ ሰብረው በጠርሙስ ጭንቅላታቸው ከአዲስ አበባ አስመራ ምናምን ወስደው የሚያስሯቸው ጠጠር አንጥፈው በጉልበት ምን ለእነሱ እኮ ተነግሮ አያውቅም። አጥብቀው ግን ይጸልዩ ነበር። በእኔ እምነት ያንን መንግስት የጣሉ ሰዎች እነሱ ናቸው። ክርስቲያን ወንድሞቼና እህቶቼ ራሳችንን ባዶ እናድርግ። ውስጣችን ያለው የሞላውን ዝባዝንኬ አውጥተን እንጣለው። አለበለዚያ መንፈስ ቅዱስን መቀበል ችግር ስለሆነ አንድ ምሳሌ ብቻ ልጠቀም። የቆርኔሌዎስን ቤተሰብ አይታቸዋል። ጴጥሮስ መጥቶ መናገርን በጀመርኩ ጊዜ በሰው ሁሉ ላይ መንፈስ ቅዱስ ተራጭ እንደ መኪና ቁልፍ እንደዚህ ሁሉም በልሳን በአንድ ጊዜ። ምንድነው? እዛ ድረስ ሰዎቹ eager ናቸው። ከእግዚአብሔር የታዘዝከውን እንሰማ ዘንድ እነሆ በፊት ተቀምጠናል፣ እግዚአብሔር የሚለውን እስቲ በለው ሲሉ ገና ኢየሱስ ሲል ሰዎቹ በሙሉ ስሙ የተባረከ። ስለዚህ ወገኖቼ ዓለም ቁሳዊነቷ በጣም እየጨመረ ነው ያለው። በተለይ አሁን እዚህ የምንኖርበት ዓለም በጣም ቁሳዊ ነው። በጣም ቁሳዊ ገብቶሃል። ስለዚህ አይምሯችን ይይዛል። አሁን ደግሞ ይሄ ፌስቡክ ኢንተርኔት ዓለም የሚባለው እንጃ ወደፊት ሰዎቹ ምን ሊያደርጋቸው እንደሚችል ይሄ ዓለም እኔ አላውቅም። ይይዛል፣ ያስገባል። ይኸው download በየቀኑ አንተም አታርፍም፣ ትጠነቁላለህ፣ ኢንስታግራም፣ ጎግል ትላለህ፣ ምናምን ትላለህ፣ እሱም ይሞላብሃል በዛው ልክ። ከዛ በኋላ church መጥተህ የእግዚአብሔር ቃል ስንናገር እንቅልፍ ይመጣል ማለት ነው። ገብቶ ትላንትና የእግዚአብሔር ነገር ነካኝ እና እኔ ደግሞ ችግሬ አልቅስ አልቅስ ይለኛል። በቃ ሲነካኝ ማለት ነው አልቅስ አልቅስ ይለኛል። እና እዛ ስራ እየሰራሁኝ ማለት ነው የበፊቱ ስራዬ ላይ 2 ቀን drug test አድርገውኛል። በካሜራ እያዩ ምን ሆኑ ነው ይዞ እኔ በቃ ነካኛ በቃ እግዚአብሔር ስሙ ይባረክ። ከዛ በኋላ እኔ አልችልም። በቃ ባዶ ቤት ነው የምፈልገው ዘግቼ እንዲወጣልኝ ማለት ነው። ስሙ የተባረከ። ስለዚህ መንፈስ ቅዱስን ለመቀበል ምንም ትግል አያስፈልግም ወገኖቼ። ራሳችንን ፈትሸን ይሄ ሰይጣን የሞላብንን ዓለም የሞላችብንን ነገር clear ማድረግ ያስፈልጋል። በዘፍጥረት መጽሐፍ ምዕራፍ 35 ላይ የተስፋን ቃል እግዚአብሔር ለያዕቆብ የሰጠው እግዚአብሔር ያዕቆብን መጣና ያዕቆብ ሆይ ተነስና ከ20 ዓመት በፊት ወደ ወጣበት ወደ አገርህ ወደ ዘመዶችህ ተመለስ አለው። ዘፍጥረት 35 ከ1 ጀምሮ ማየት ትችላላችሁ። ያዕቆብ ቤተሰቡን ሰበሰበና hey አላቸው፣ እግዚአብሔር መጥቷል። ለእኔ ከ20 ዓመት በፊት የተናገረው ነገር የሚፈጸምበት ቀን ደርሷል። ስለዚህ እንግዶችን አማልክት ከመካከላችሁ አስወግዱ፣ ልብሳችሁን ለውጡ፣ ንጹሐን ሁኑ አላቸው። ጌታ ይመስገን። ለውጡ። ለእነዚህ አማልክቶች ስታጥኑበት የነበረውን ጭንቅላት ለውጡ፣ አመለካከታችሁን ለውጡ፣ አስተሳሰባችሁን ለውጡ፣ አዲስ ሁኑ። አማልክቶችን አስወግዱ። Roommate አይደለም፣ አይፈልግም roommate። የእኔ አባት የአባቶቼ እና አብርሃም አምላክ roommate አይፈልግም፣ ደባል አይፈልግም። ወገኖቼ እኛ እኮ ምን ባውላ ልንሆን እኮ ትንሽ እኮ ነው የቀረው። You know ባውላ ታውቃለህ? ጌቾ ያውቃል መሰለኝ። እዛ ባውላ የሚባለው እምነት እግዚአብሔር ይገልብጠው። በጣም የተረገመ እምነት ነው። እና ምን አይነት እምነት መሰለህ? ሁሉም ልክ ነው። ሁሉም ልክ ነው። ኢየሱስም ልክ ነው፣ መሐመድም ልክ ነው። ገብቶሃል? የህንድ ጣዖቶችም የምናምኖቹም የቻይና ቡዲስቱም ሁሉ እኔ በኢየሱስ አምናለሁ። አምጣው ጨምረው እዚህ ጋር ኢየሱስን።
እሱ ደግሞ እኔ እንትናን አምጣው፣ እሱም ልክ ነው። ሁሉም ልክ አይደለም። ልክ ኢየሱስ ብቻ ነው። እንደ አንድ ወንድም ትንሽ ጌታን ነገር የሚያውቅ ጌታን ያልተቀበለ ጠንቋይ ቤት ሄደ እና ሁሌ በቃ ውቃቢውን በቃ ሰው ሲያስፈራራ ሲያስበረግግ ያል። ከዛ ልጁ አንድ ቀን ጠጥቼ መጥተዋል። ስመጣ ልክ ጊዜ አፌን አፈኑ፣ ጌቶች ገብተዋል ምናምን ብሎ አፌን አፈኑኛል። ልቀቀኝ፣ አበዛችሁ። ጌታ ኢየሱስ ብቻ ነው አልኳት። ገብቶሃል ወንድሜ? ልክ ኢየሱስ ብቻ ነው።
አሜን።
ጌታ ኢየሱስ ብቻ ነው።
አሜን።
ይሄ እንትኑም ልክ ነው፣ እንትኑም ልክ ነው። It's okay ምናምን የሚባል ነገር፣ it's okay የሚባል ነገር የለም። መስመር አለው መንፈሳዊ ነገር። ጽድቅና ኃጢአት የሚባል ነገር አለ። እውነትና ውሸት የሚባል ነገር አለ። እርኩስና ቅዱስ የሚባል ነገር አለ። አለ አለ። ይህ ዝም ብለህ እንደ ባውላ እያግበሰበስክ ሁሉን ነገር ይዘህ ምናምን እንደገና መንፈስ ቅዱስ ሞላለሁ የሚባል ነገር የለም፣ የለም። ስለዚህ ወገኖቼ ቶሎ ቶሎ ያዕቆብ አለ እግዚአብሔር መጣና እንደዚህ ሲለው okay እግዚአብሔር መጥቷል አይደለ? ቶሎ ልብሳችሁን ለውጡ፣ አማልክቶቻችሁን አስወግዷል። ይህ ቆሻሻ ነገራችሁን አስወግዱ። በተገለጠልኝ ለእግዚአብሔር መሠዊያ እሰራለሁ፣ አመልከዋለሁ። እግዚአብሔር የተመሰገነ። ስለዚህ ወገኖቼ ጸዳ ጸዳ እንበል። ጸዳ ጸዳ በል፣ ጸዳ በል። የልጁ የኢየሱስ ደም ከኃጢአት ሁሉ ጸዳ በል። እንግዳ ነገሮቻችንን በአስቸኳይ እንጣላቸው። የእግዚአብሔር ሐሳብ ይሄ ስለሆነ ይህን እየነገርኳችሁ ነው ያለሁት።
The true and the true is Jesus.
ሁለተኛ ነገር ልናገር። ሁለተኛው ነገር መንፈስ ቅዱስን ለመቀበል ሰው የሚያስፈልገው ነገር መጠማት ይባላል። መጠማት፣ እስቲ መጠማት። Okay፣ ከኢሳይያስ 44 ልጀምር። ቶሎ ቶሎ ልናገር ማለት ነው። ኢሳይያስ 44 ላይ እንደዚህ ይላል። ሃሌሉያ። አሁንም ባሪያዬ ያዕቆብ የመረጥኩህም እስራኤል ሆይ ስማ፣ የፈጠረህ ከማኅፀንም የሠራህ የሚረዳህ እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥኩህ ይሹሩን ሆይ አትፍራ። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። በፈሳሾችም አጠገብ እንደሚበቅሉ እንደ አህያ ዛፎች በሳር መካከል ይበቅላሉ ይላል። እግዚአብሔር የተመሰገነ። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁ። በማን ላይ? እስቲ በተጠማ። እግዚአብሔር መንፈሱን የሚያፈሰው በተጠሙ ሰዎች ላይ ነው። በተጠሙ ሰዎች ላይ ነው። መንፈሳዊ ነገር መጠማት ካልቻልን ሌላ ነገር ጠጥተናል ማለት ነው። ሌላ ነገር ጠጥተናል። Thirsty ካልሆነ፣ መንፈስ ቅዱስን ካልተጠማን ወገኖቼ እመኑኝ ሌላ ነገር ጠጥተናል። አጠጥቶናል፣ ግቶናል ማለት ነው። ሰይጣን የባቢሎንን የወይን ጠጅ ግቶናል ማለት ነው። ዓለም የጠመቀችውን የወይን ጠጅ ግቶናል ማለት ነው። ይሄ ነገር ካልጠማን በተጠማ ላይ ፈሳሽን በደረቅ መሬት ላይ ፈሳሽን አፈሳለሁ። ክብር ለእግዚአብሔር። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሽን አፈሳለሁ። ያ ብቻ እኮ አይደለም ወገኖቼ፣ ደስ የሚለው ነገር ምንድን ነው ታውቃለህ? መንፈሴን በዘርህ ላይ፣ እስቲ በዘርህ ላይ። አይገርምህም? ውቃቢ አጭበርብሮ መጥቶ ዘር ማንዘርህን ነው የሚይዘው። ለምን አታውቅም? ይሄንን አንተም ብቻ እኮ ይዞ ቢሄድ እኮ ጥሩ ነው። Deep ሲል ሰውዬው ዘሎ እንትኗ ልጅቷ ውስጥ ነው የሚገባው። እሷ ደግሞ ስትይ የሆነ በቃ አለቀ። አንዳንዶቹ የአምስት ስድስት ትውልድ ወደኋላ ያለ መንፈስ ነው የሚያሰቃያቸው። ዘር ማንዘርህን ነው የሚይዘው። ኩረጃ ስለሆነ፣ ኮፒ ስለሆነ ካንተ በኋላ እንኳን ትውልድ ሰው እንዳይሆን ነው የሚፈልገው ሰይጣን። እግዚአብሔር አለ መንፈሴን በአንተ ላይ ብቻ አይደለም በዘርህ ላይ በረከቴንም በልጆች ላይ አፈሳለሁ።
አሜን።
ምን ከሆንክ? ከተጠማ፣ ብር ከተጠማ ያው ብር ወይ ሴጣን ያፈስብሃል ወይ ሄደህ ሰርተህ ታመጣለህ። ብር ከጠማ ማለት ነው። ስልጣን ከጠማህ ደግሞ ሂድና እዛ ድርጅት አቋቁም፣ ፖለቲካ ድርጅት አቋቁም። እዚህ serve ነው የሚደረገው እግዚአብሔር ቤት ውስጥ የበታች ነው ሰው ሁሉ። በጣም የበላይ የሆነ ሰው ካለ የበታች ይሁን አለ ጌታ። Serve ነው የሚደረገው። እዚህ ስልጣን የለም፣ እዚህ አለቃ የለም። ጌታ ኢየሱስ ክርስቶስ ለዚህ እኮ ነው የአሕዛብ አለቆች የሚገዟቸው በላያቸው ላይ ይሰለጥናሉ፣ በእናንተ ግን እንደዚህ አይደለም፣ እንደዚህ አይደለም። እዚህ አንተ ስትሄድ ጠብቆ ሽንት ቤት የሚያጸዳ ፓስተር ነው ያለው። Serve ነው የሚደረገው እዚህ ገብቶሃል? Serve ነው የሚደረገው። ክብር ለእግዚአብሔር ይሁን። ኢሳይያስ 55 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑ ግዙ፣ ብሉ፣ ኑ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ ይላል። በጣም የሚገርመው ነገር ደግሞ ይሄ ነገር ምንድን ነው? ነፃ ነው። ነፃ። ጌታ የተመሰገነ። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ወደ ውሃ ኑ፣ ወደ ሕይወት ውሃ ኑ፣ ያለ ገንዘብ። እግዚአብሔር የተመሰገነ ይሁን። ከበዓሉም በታላቁ በኋለኛው ቀን ጌታ ኢየሱስ የተናገረውን ታስታውሳላችሁ። በዮሐንስ ወንጌል ምዕራፍ 7 ላይ እንደዚህ የሚል ቃል እናገኛለን። ክብር ለጌታ ይሁን። ወገኖቼ ልንጠማ ይገባናል። አሜን። ዮሐንስ ወንጌል ምዕራፍ 7 ቁጥር 40 ላይ ማነው ቁጥር 37 ላይ እንዲህ ይላል። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም ማንም ወገኖቼ የተጠማ ቢኖር፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ምን ያደርግ? ወደ እኔ ይምጣና just በኢየሱስ እመን፣ ተከተል። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህንንም ገና በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበር። ይህን የተናገረው ስለምንድን ነው? ሊቀበሉት ስላለው ስለሚመጣው ስለ መንፈስ ቅዱስ ይህንን የተናገረው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ የሕይወት ውሃ ምንጭ ከሆዱ ይፈልቃል። ጌታ ይመስገን። ይሄ ምንጭ ምድር የሚፈውስ ምንጭ ነው። ይሄ ምንጭ ከተማ የሚፈውስ ምንጭ ነው። ይሄ ምንጭ ቤተሰብ የሚፈውስ ምንጭ ነው። ትዳር የሚፈውስ ምንጭ ነው። ቢዝነስ የሚፈውስ ምንጭ ነው። ማንም የተጠማ ቢኖር። የመጨረሻውን verse ላንብበው፣ በጣም ልቤን ስለሚነካኝ። ዮሐንስ ራእይ ምዕራፍ 22 ቁጥር 17 ላይ መንፈሱና ሙሽራይቱ ና ይላሉ። ምን ይላሉ? የሚሰማም ምን ይበል? ና ይበል። የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ። እስቲ አሜን በሉ።
አሜን።
የተጠማም ይምጣና በነፃ የሕይወትን ውሃ ይውሰድ። ወገኖች ልጆቻችን በመንፈስ ቅዱስ መጠመቅ አለባቸው። ልጆቻችን በልሳን መናገር አለባቸው። በመንፈስ ቅዱስ መጠመቅ አለባቸው። ልጆቻችን በመንፈስ ቅዱስ መሞላት አለባቸው። እኛ አይደለንም፣ እነሱ መጠመቅ። ጌታ ይመስገን። Because ወደ እውነት የሚመራ እውነትን የሚናገር እሱ ነው። እኔ አንድ ነገር ልንገራችሁ።
እኔም ልጆች አሉ። ልጆቻችን ውስጥ መንፈስ ቅዱስ ሆነን መግባት አንችልም። አራት ነጥብ። ማንም ሰው መንፈስ ቅዱስ ሆኖ በጣም ነፍስ እስኪወጣ ልትወዳቸው ትችላለህ። መንፈስ ቅዱስ ሆነ ግን ውስጣቸው ልትገባ አትችልም። 24/7 ከእነሱ ጋር ልትሆን አትችልም። ኡኡ ብለህ መንፈስ ቅዱስ እንዲሞሉ ልጆች መጸለይ አለ። ኡኡ ኡኡ ብለህ አልበላም አልጠጣም እግዚአብሔር ሆይ ብለህ ማለት ነው። አለበለዚያ ምን አይነት መንፈስ እንዳለ ደጅ ላይ ታውቃላችሁ ሁላችሁ። ምንም ምንም እንደዚህ የእግር ጫማ ማሳረፊያ የለውም ደጁ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ተጠማ። እህቶች ያውቃሉ። ገብታችሁ እራት ብላ ስትባል አልበላም ካላችሁ የት ነው የበላኸው? እንደዛ አይደል የሚሉት? እንደዛ ምናምን እንዴ በልተሃል ማለት ነው ነው የሚሉት አይደለ? ካልተጠማ መንፈሳዊ ነገር ወንድሜ አላወቅም እንጂ somebody ግቶዋል፣ የሆነ ነገር አጠጥቷል። Hunger ካልሆንክ መንፈሳዊ ነገር አላወቅም እንጂ እየበላ ነው። ቁጣይ በልት somewhere በልተሃል በልተሃል። ሰይጣን ደግሞ ክፋቱ እየነገረ አይደለም የሚያበላ፣ ገብቷል። እየነገረ ቢያበላ ጥሩ ነበር። እየነገረ አይደለም የሚያበላ፣ ሌባ ስለሆነ እሱ እየነገረ አይደለም የሚያደርገን ነገር የሚያደርገው። ራሱ እሱ ሲመጣ ራሱ አይታወቅም። ሲሄድ ነው የሚታወቀው። ውይ ምናምን ሰባት ጩ ምናምን ሲባል ነው እንጂ የምታውቀው መቼ እንደመጣ የቱ ጋር እንደመጣ አታውቅም። ሲያበላህም አታውቅም፣ ሲያጠጣህም አታውቅም። ዓለም እንደዚህ ነው። ስለዚህ ወገኖቼ ካልተጠማን ችግር አለ ማለት ነው። Okay፣ ራሳችንን ካጸዳን፣ እግዚአብሔር እንደዚህ ለእኛ የሚናገረን ከሆነ፣ የእሱ የልቡ ሐሳብ እኛን በመንፈስ ቅዱስ ማጥመቅ ከሆነ፣ የእግዚአብሔር መንግስት ወጥቶ መስበክ ከሆነ፣ ይሄ እውነት ከሆነ፣ ከእግዚአብሔር የሰማነው መልእክት ከሆነ፣ ልክ እንደ ያዕቆብ ቶሎ ብለን ራሳችንን ጸዳ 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 ማድረግ ያስፈልጋል። ከዚህ ውስጥ ከጭንቅላት ከልባችን ውስጥ ምናምን እያወጣ መጣል ያስፈልጋል። መንፈስ ቅዱስ roommate መሆን አይፈልግም ከሆነ ነገር ጋር ማለት ነው። መጽሐፍ ሲናገር እናንተ የሕያው እግዚአብሔር ምንድን ነው? ቤተ መቅደስ፣ የመንፈስ ቅዱስ ይህ ሰውነታችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ መኖሪያ እንደሆነ አታውቁምን? መልሱ እናውቃለን። የምናውቅ ከሆነ እዛ ቤት ውስጥ ያስገባነውን ነገር ማስወጣት አለብን። ደግሞ ጸልዩ ወገኖቼ። ስትጸልዩ መንፈስ ቅዱስ ራሱ ምን እንዳለ ያሳያችኋል። ደግሞ አናውቀውም፣ አንዳንዱንም ነገር አናውቀውም። ገብቶሃል? ስንጸልይ ግን ውስጣችን ችግር እንዳለ እሱ ያሳየናል። መውጣት ያለበት ነገር ከዚህ ውስጥ እንዳለ እሱ ይነግረናል። እሱ የእውነት መንፈስ ነው አይደለም እንዴ ፓስተር? እሱ እኮ አይዋሽም እኮ፣ የእውነት መንፈስ እኮ ነው። እጅግ በጣም በጨዋ በሆነ መልኩ እጅግ በጣም በፍቅርና በትህትና ይነግራችኋል ማስወገድ ያለባችሁ ነገር። እግዚአብሔር የተመሰገነ ይሁን። ሶስተኛውና የመጨረሻውን ነገር ልናገር። ጸሎት፣ ጸሎት፣ ጸሎት። እነዚህ ሰዎች ጌታ ይህንን ከተናገራቸው በኋላ ተሰብስበው 11 የሚሆኑ ሰዎች የኢየሱስን እናት ጨምረው መጸለይ ጀመሩ። ምክንያቱም መቼ የትኛው ቀን በስንት ሰዓት እንደሚመጣ መንፈስ ቅዱስ አልተናገራቸውም። ነገር ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። እግዚአብሔር ይመስገን። ስለዚህ እነዚህ ሰዎች ተሰብስበው በአንድ ልብ በአንድ ልብ ምን ያደርጉ ነበር? አንደኛ ቀን ጸሎት የለም። ሁለተኛ ቀን ጸሎት የለም። ሶስተኛ ቀን ጸሎት የለም። አራተኛ ቀን ጸሎት የለም። አምስተኛ ቀን ጸሎት የለም። ግን ጸሎቱ ምን አላረገም? አልቆመም። Just continue to pray። ጌታ ይመስገን። ትጠመቃላችሁ ብሏል። በቃ የእሱ ቃል አይለወጥም። እንኳን የእሱ ቃል የውቃቢ ቃል እንኳን ሰው አምኖ ከእስከ ምድር ጫፍ ይሄዳል። ቁጭ ብለው በአንድ ልብ ይጸልዩ ነበር። የጸሎት ርዕስ ራሱ የተለያየ ወደ ልቤ የመጣ ምናምን የሚባል የጸሎት ርዕስ ራሱ የለም። አንድ ነው የጸሎት ርዕሱ 8 ቀን ሙሉ። አይገርምም? አይገርምም? እህት እንትና ታማለች ስለ እሷ ጸልይ ምናምን ሁሉ አይሉም እኮ ሰዎች ያገር ወንድም እከሌ እንደዚህ ገጥሞታል ምናምን ሁሉ የለም። አንድ ነው የጸሎት ርዕሱ 8 ቀን ሙሉ come Holy Spirit come። ጌታ ይመስገን። ምክንያቱም ሌላ ጥያቄ እንዳይጠይቁ ተደርገዋላ። አየህ መንግስት ምናምን አይ እሱን ተወው እሱን ተወው ተብሏል። እሱን ተወው በለው አጠገብ ያለውን ሰው እሱን ተወው ተወው ያን ነገር ተወው ተወው። መንግስት መቼ ትመልሳለህ? ስለ እሱን ተወው። ከጥቂት ቀን በኋላ መንፈስ ቅዱስ ትቀበላለህ። ቢዝነሱስ ቤቱስ እሱን ተወው። ልጆቹስ እሱን ተወው። እርሻውስ እሱን ተወው። መንፈስ ቅዱስ ይመጣል። ተወው፣ እሱን ተወው፣ ያን ነገር ተወው። ጌታ የተመሰገነ። በአንድ ልብ ሆነው በአንድ ርዕስ አንድ topic ነው የሚጸለይበት ነገር። አንድ ነገር ልንገራችሁ፣ ሄዳችሁ መጽሐፋችሁን አጥኑት። ሐዋርያት ሥራን በተለይ መንፈስ ቅዱስ የወረደበትን ቦታ ሁሉ ስታዩ የህብረት ጸሎት ነው። መንፈስ ቅዱስ የመጣበት ቦታ ሁሉ ስታዩ የህብረት ጸሎት ነው። በዚህ ስፍራ በህብረት በአንድ ልብ ሆነው ሲጸልዩ ምዕራፍ 2ን ስታዩት ምንድን ነው የሚለው? በድንገት እንደሚነጥቅ አውሎ ንፋስ ድምፅ ከሰማይ መጣ። በእያንዳንዶቻቸውም ላይ እንደ እሳት የተከፋፈሉ ልሳኖች ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው ይላል። በስንቱ እስቲ በሁሉ በሏ። እንዲህ እናንተ ሰዎች ተው ይሻላችኋል። ተው። በሁሉም ላይ ሞላባቸው። በ somebody ላይ አይደለም፣ በሁሉም ላይ በአካሉ ላይ ሞላባቸው። አራግፈው ራሳቸውን ባዶ አድርገው ውጭ ብለው የሚጠብቁ ሰዎች ሞላባቸው። አይኔ ጌታ ስሙ የተባረከ ስሙ የተባረከ። እናንተ ያላችሁ ጥማት በልጆቻችሁ ላይ መንፈስ ቅዱስ እንዲመጣ ያደርጋል። እናንተ ያልፈለጋችሁት መንፈስ ቅዱስ ልጆቻችሁ ጋር እንዴት ይመጣል? እንዴት ይመጣል? ንገረኝ፣ እንዴት ይመጣል? አንተ ያልፈለግከው ነገር ልጆች ላይ እንዴት ይመጣል? ይሄ እኮ መንፈሳዊ ነገር እኮ። እግዚአብሔር የተመሰገነ። ምዕራፍ 2 ላይ ያሁነ ከዛ በኋላ ወንጌል መስበክ ጀመሩ። ታምራቶች መጡ፣ ድንቆች መጡ። የእግዚአብሔርን ቃል ስታጠኑ ከዛ በኋላ የሃይማኖት ሰዎች ተነሱ። የሃይማኖት ሰዎች ተነሱ። ለምንድን ነው የምትሰብኩት? ለምንድን ነው እንደዚህ የምታረጉት? በምን ስልጣን ነው የምታረጉት? እንሰራቸው፣ እንግደላቸው፣ እንዴት እናርጋቸው? አይ ብናስራቸው ብንገላቸው ህዝቡ ምናምን ችግር ይፈጠራል ምናምን ብላ ብላ እየዛትን እንፍታቸው። ሲፈቱ ያደረጉትን ነገር ልንገራችሁ። እግዚአብሔር የተመሰገነ። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆች፣ ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ፣ በአንድ ልብ በሉ። አንድ ልብ እኮ የሚለው ነገር የሚያመጣው ነገር ምን መሰላችሁ? አንድ አጀንዳ ነው አንድ ልብ የሚፈጥረው። አንድ ራዕይ ነው አንድ ልብ የሚፈጥረው። ገብቶ አንድ ልብ ያደረጋቸው ነገር የተሰጣቸው mission ነው። አንድ ልብ ያደረጋቸው ነገር የተቀበሉት ተልእኮ ነው። ሌላ ተልእኮ የላቸው። እግዚአብሔር የተመሰገነ። በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ። እንዲሁም አሉ፣ ጌታ ሆይ አንተ ሰማዩና ምድሩን ባህሩንም በእነርሱ የሚኖረውን ሁሉ የፈጠረ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ አሕዛብና ከእስራኤል ሕዝብ ጋር እጅና አሳብ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ፣ አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመረጥከውም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን ይናገሩ ዘንድ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። በግልጥ ሳይፈሩ፣ እስር ሳይፈሩ፣ ማህበረሰቡን ሳይፈሩ፣ ሃይማኖተኞቹን ሳይፈሩ በግልጥ ተናገሩ። አየህ፣ እንድትናገር እኮ የሚያናግር ነገር ያስፈልጋል። እኔ አንዳንዴ የጠጡ ሰዎች ሳገኝ በጣም ደስ ይለኛል። ገብቶሃል? They are free። ገብቶሃል? ለምንም ለሚናገሩት ነገር ቅንጣት ታክል ደንታ የላቸውም። በቃ ፈታ ብለው ነው የሚናገሩት። ምን ይለኛል ሰው፣ ምን ይለኛል አገር፣ ምን ይለኛል መንግስት፣ ምን ይለኛል የሚባል ነገር የጠጣ ሰው ያውቃል? እግዚአብሔር የተመሰገነ ነው። በሁሉም ላይ መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃልም በግልጽ ተናገሩ። እግዚአብሔር የተመሰገነ። በአንድ ልብና በአንድነት ሆነው ሲጸልዩ ነው እዚህ ጋር መንፈስ ቅዱስ ሲጠመቁ የምታያቸው። ወደ ምዕራፍ 7 ላይ ደግሞ ስትሄዱ የምታገኙት ይህንኑ ተመሳሳይ ሐሳብ ነው። እግዚአብሔር አምላክ የተመሰገነ ይሁን። ምዕራፍ 8 ላይ ስትሄዱ ደግሞ ወደዛ ወደ ከተማ ውስጥ የገቡትን ሁኔታ የእግዚአብሔር ቃል ይናገራል ማለት ነው። በኢየሩሳሌም ባለችው ቤተክርስቲያን እስጢፋኖስ ከሞተ በኋላ ትልቅ ስደት ሆነ። የተበተኑትን ቃል እየሰበኩ ወደ ፊልጶስ ወደ ሰማርያ ከተማ ወረዱ ይላል። የሰማርያ አማኞች ጋር ሄዱ ቃሉን እየሰበኩ። እዛ ቦታ ላይ አንድ ትልቅ ጠንቋይ ነበረ። እሱ ጌታን ተቀበለ፣ ሲሞን የሚባለው። ከዛ በኋላ ምንድነው ያደረጉት? እጃቸውን ጭነው ጸለዩላቸው። በሁሉም ላይ መንፈስ ቅዱስ መጣ ይላል። ጌታ የተመሰገነ። መንፈስ ቅዱስ ወረደ። ሐዋርያ ሥራ ምዕራፍ 10ን ስትመለከቱ፣ ከዛ በኋላ ያለው ስትመለከቱ ሲጸልዩ የሚጸልዩት ነገር አንድ ነው። ሐዋርያ ሥራ ምዕራፍ 13 ላይ ስትሄዱ የመጨረሻውን ክፍል እዛ ላይ ታገኛላችሁ። የአንጾኪያ ቤተ ክርስቲያን ነቢያትና መምህራን አገልጋዮችና መሪዎች ተሰብስበው በአንድነት ሲጸልዩ፣ እስቲ ላንብበው። እግዚአብሔር የተመሰገነ። ሐዋርያ ሥራ ምዕራፍ 13። በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉቂዮስ፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩ፣ ስሙ፣ እነዚህም ጌታን ምን ሲያደርጉ? ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያም ጊዜ ከጾሙና ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው። ጌታ ይመስገን። የሚጸልዩት ነገር ሳይጻፍም በዝርዝር ባይጻፍም ስለ እግዚአብሔር ቤት ስራ ጉዳይ እንደሚጸልዩ ግን ይሰማኛል። ስለ እግዚአብሔር መንግስት እየጸለዩ እንደሆነ ይሰማኛል። ባይጻፍ እየጸለዩ እያለ፣ እየጾሙ እያለ፣ ጌታን እያመለኩ እያለ መንፈስ ቅዱስ፣ ነቢያት ስለነበሩ በዛ ቤተ ክርስቲያን ነቢያት ስለነበሩ መንፈስ ቅዱስ እንደዚህ አላቸው፣ ሳውልና በርናባስን እፈልጋቸዋለሁ፣ ለስራ ጠርቻቸዋለሁ፣ ለጠራኋቸው ስራ ለዩልኝ፣ anoint አድርጓቸው፣ እውቅና ስጧቸው፣ ጸልዩና ሸኟቸው። እዚህ ምን ይሰራሉ? ሄደው ይስበኩ አለ። አሜን። ለጠራኋቸው ስራ ለዩ። ወገኖቼ፣ መንፈስ ቅዱስን ለመቀበል፣ መንፈስ ቅዱስን ለመሞላት የሚያስፈልገን ነገር ጾም፣ ጸሎት ነው። መንፈስ ቅዱስን ለመቀበል የሚያስፈልገን ነገር መጠማት ነው። መንፈስ ቅዱስን የሚያስፈልገን ነገር እንግዳ ነገሮችን ከሕይወታችን ማውጣት ነው። አይምሯችንን መቀየር ነው። ልባችንን መቀየር ነው። አውቀንና ሳናውቅ ዓለምና ሰይጣን በውስጣችን የሞሉትን ነገር ማራገፍ ነው ያለብን።
ጊዜ መንፈስ ቅዱስን ትቀበላላችሁ። እርግጠኛ ሆኜ ልንገራችሁ፣ እንድንበላ እንድንጠጣ፣ ጥሩ ቤቶች እንዲኖሩ፣ ጥሩ መኪኖች እንዲኖሩ፣ luxury life እንድንኖር እግዚአብሔር አልጠራንም። የጠራን ለወንጌልና ለወንጌል ብቻ ነው። ጌታ ይመስገን። ስለዚህ ሰይጣን create የሚያደርጋቸው በርካታ አጀንዳዎች አሉ። በሱ ጭንቅላቴን ማዞር አልፈልግም። እሱ የኔ ጉዳይ አይደለም። እሱ የኔ ጉዳይ አይደለም። የኔ ጉዳይ የእግዚአብሔር መንግስት፣ የክርስቶስ ወንጌል ጉዳይ ብቻ ነው። ጌታ ይመስገን። አንድ ነገር ልንገራችሁ ወንድሞቼና እህቶቼ ስሙኝ። ሌሎች ነገሮች በሙሉ ቦታቸው እዚህ አይደለም። እዚህ ቦታ ፈልግላቸው፣ እዚህ ቦታቸው አይደለም። እዚህ ቦታው የወንጌል ብቻ ነው። ጌታ ይመስገን። ከፈለክ መቼም እንኳን እኔ እግዚአብሔር የማይከለክል ምንም ነገር ለማድረግ የትኛውንም ideology ለማራመድ፣ ግን ቦታ ምረጥ። ቦታው እዚህ አይደለም። This is church። ይሄ የእግዚአብሔር ቤት ነው። እዚህ የሚሰራው የእግዚአብሔር መንግስት ጉዳይ ነው። እግዚአብሔር ያዳንን የጠራን ከተለያየ ቦታ ያመጣን ለእግዚአብሔር ለመንግስቱ ስራ ለወንጌል ጉዳይ ብቻና ብቻ ነው። ሌላ ነገር ከፈለግ ወደ አለበት ቦታ መሄድ ነው የሚያስፈልገው። እዚህ እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ መንፈስ ወዳጆቼና ወገኖቼ እነዚህን ጊዜያቶች በእግዚአብሔር ፊት እንቆያለን። የሚጸለይበት ኡኡ የሚባልበት ብዙ ነገር አለ። ቶ እሱን ተው ብያለሁ። እሱን ተውት አለ ጌታ። ገብቷል። እና እዚህ ደግሞ ያልሆነ ጸሎት ርዕስ እያመጣ እንዳታጨናንቀኝ። እሱን ተው። አብ በገዛ ወራቱ ያደርገውን ነገር እሱን ተውት አለ። እሱን ተው። ሂዱና እዩ። በጣም አጥብቀው የተጸለየበት ጉዳይ በሙሉ የእግዚአብሔር መንግስት የወንጌል ጉዳይ። እኔ እርግጠኛ ነኝ አንዳንድ ሰዎች ጸሎት ነኝ የሚል መንፈስ ሁሉ ሊወጣላቸው ይችላል። ማን ጸሎት ነኝ ሁሉ ሊል ይችላል። እንዲህ የምንጸልየውንም ነገር ማወቅ አለብን። ክብር ለእግዚአብሔር ይሁን። ስለዚህ የምትችሉ ሰዎች ወዳጆቼ ኑ እዚህ አንድ ሰዓትም ቢሆን ጸልያችሁ ሂዱ ከኛ ጋር። 2 ሰዓት ጌታ እንደዚህ ያለ አንድ ሰዓት እንኳን ከኔ ጋር መትጋት አልቻላችሁም አለ። በእኔ እይታ ትንሿ የጸሎት ሰዓት አንድ ሰዓት ነች ብዬ ነው አምነው። በእኔ አስተሳሰብ ነው። ገብቶሃል? እና ደግሞ ሌላው እኔ በጣም በጊዜ አስራት አምናለሁ። አስራት በሚባል ነገርም አምናለሁ። ከአስራት ውስጥ ደግሞ በጣም በጊዜ አስራት አምናለሁ። በቀን 24 ሰዓት ነው ያለ። ስለዚህ ስታካፍለው 2 ሰዓት ከ40 ደቂቃ ይመጣል። 2 ሰዓት ከ40 ደቂቃ ወይ ዘምር ወይ ጸልይ ወይ አንብብ፣ የሆነ ነገር ፍጠር ፍጠር። አትብላ የእግዚአብሔርን ጊዜ። ገንዘብ የምትበላው ደግሞ ጊዜ አትብላ። ገብቶሃል? ጸልይ፣ አንብብ። ቢያንስ ለዚህ ጊዜ በቀን 2 ሰዓት ከ40 ይጠፋል እንዴ? ካልክ አይጠፋም። አይ እንደማይጠፋ ነው ያውቃለሁ። ጸልይ፣ አንብብ። እዚህ ቦታ ነው አብረን እንጸልያለን። ለዚህ ትልቅ ስራ እግዚአብሔር ያጠምቃቸዋል፣ ያጠምቀናል በመንፈስ ቅዱስ። ከዛ በኋላ እነዚህም ባዶ ወንበሮች እንሞላቸዋለን። ወንበሩ እንዲሞላ ሰው ምናምን እንዲሞቅልኝ አይደለም፣ እኔ የሰይጣን መንግስት ባዶ እንዲሆን ስለምፈልግ፣ ሰዎች ከጨለማ ወደ ብርሃን እንዲመጡ ስለምፈልግ። እግዚአብሔር የተመሰገነ ይሁን። ጌታ ይረዳናል። ራሶቻችንን ዝቅ አድርገን እንጸልያለን። ፓስተር ወደዚህ ይመጣል። ለዚህ ለአዲሱም ወንድም እንጸልይለታለን። እግዚአብሔር ይረዳናል።